አልፏል አትበሉኝ፣ አልፏል አትበሉኝ። ይቺ ምስኪን እንቁ ቦርቃ አልጨረሰች አልቋል እንዳትሉኝ፣ አልፏል እንዳትሉኝ። አባቷን በማጣት ኮርትሞ ኮርትሞ ቤቱ ያስቀራት አልፏል እንዳትሉኝ። ነገሩማ አልፏል፣ ነገሩማ አልፏል። የውስጧን መቃጠል፣ የውስጧን ሰላም ሁሉንም ነጥቋታል። አልፏል አትበሉኝ፣ አልፏል አትበሉኝ። አባቷን በማጣት ባለጌ ተባለች። አባቷን በማጣት ከሃዲ ተብላ፣ አባቷን በማጣት ተኮርትማ ቀርታ በሯን ድንቅር አድጋ አልፏል አትበሉኝ። ሴት ሆናችሁ በሴት ውስጥ እጅግ አምላኪዎች፣ የወንድ ተላላኪ፣ ሴት ኮርታሚ አልፏል አትበሉኝ፣ አልፏል አትበሉኝ። አልቅሳ አልቅሳ በሯን ለዘጋይ ሴት ዳግም ተመልሳ ኩርትምትም እንድትል ምክንያት ሆናችሁ አልፏል እንዳትሉኝ። አባት ማጣት እኮ፣ አባት ማጣት እኮ ባለጌ ያስብላል። አባት ማጣት እኮ ባለጌ ያስብላል። ከባለጌም በላይ ከሃዲም ያስብላል። ቁርትምትም አድርጎ ቤት ውስጥ ያስቀራል። አልፏል እንዳትሉኝ፣ አልፏል እንዳትሉኝ። የወጋ ቢረሳ የተወጋ አይረሳም። ስለ አባት ሲነሳ ሁል ጊዜ ነው የማዝነው። ይቺ ልጅ አባት፣ ያ ምስኪን አባቷ ለብዙ ሰዎች የሚተርፍ፣ ለብዙ ሰዎች መከታ የሆነ፣ ለብዙ ሰዎች መምህር የሆነ ያደረገላቸውን ነገር ረስተው ግን ልጅቷን ባለጌ እያሉ እቤት ውስጥ አስቀርተዋት፣ መልካም ጓደኛ መልካም ሰው ባያጋጥማት ኖሮ ቤት ውስጥ አስቀርተዋት ነበር። አባት ማጣት፣ አባት ስለ አባት የሚያውቅ ብቻ ነው፣ የአባትን ጥቅም የሚያውቅ ብቻ ነው የሚያወራው ከኔ ጋር ማለት ነውና አባት ማለት እኔ እንጃ እኔ እንጃ በቃ ይኑርላችሁ፣ መከታችሁ ነው፣ ትከበራላችሁ። ማንም ወንድ እየመጣ ማንም ሰው እየመጣ እናንተ ላይ እንትን አይልባችሁም። አባታችሁ ካለ። ፍቅርዬ ልትናገረው የማትችለው ስለ አባቷ ደግነት፣ ስለ አባቷ እንኳን አይደለም ለልጁ ለእሷ ቀርቶ አይደለም ለሀገር ለቡታጅራ ሕዝብ ብዙ ነገር የሚያደርግ የ history መምህር እውቀት ያለው በጣም ደግና አዛኝ ነበር። ቢያንስ እንኳ የዛ ልጅ እኮ ናት፣ ቢያንስ እሲ ችግሯን እንረዳት ያላት የለም። ምክንያቱም አባቷን በማጣቷ አልፏል ሲባል ይገርመኛል። እኔ እሷ ትሪት አድርገው ዝም ብላው ልታልፍ ትችላለች። በቃ በቃ ብላ ደብቀው። እኔ ግን በጣም ነው የሚሰማኝ እውነት አባት ስለ አባት ጥቅም ስለማቅ፣ የአባትን ነገር ስለማቅ፣ አባት እኔ እንጃ አልፏል። እኔ እንጃ እኔ እንጃ ከምር የሚገርማችሁ ነገር የምታወራ ሴት ይሻላል። ፍቅር ያልተዳፈነ ውስጧ ቅጥል ያለው ነገር በጣም የተዳፈነ ልትናገረው ተናግራው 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 በቃ ማያበቃ ነገር ስላላት ነው ደፋፍ ነው የምታልፈው ብላ ምናምን ነገር የምታልፈው ገባችሁ እንጂ አባትን ማጣት ምን ያህል ዋጋ እንዳስከፈላት፣ ምን ያህል ባለጌ በየሚዲያው እናቷ እንደዚህ ናት፣ እናቷ ሁለት ወንድ ነው የያዘችው፣ እናቷ ልጅቷም እናቷም አንድ አይነት ናቸው እያሉ የሚሳደቡ ባለጌዎች፣ አርማጃ እዛው የአገር ልጅ ነን ባዮች፣ የአገር ሳይሆኑ የአገር ልጅ ነን ባዮች ሰዶች ማለት ነው። ወልዳለች ፍቅር እኮ ወልዳለች እያሉ የሚያወሩት እና አሁንም አልተውም። ምክንያቱም ፍቅር እኮ እናንተ በቅሎ ስለሆናችሁ እኮ ነው። በቅሎ አትወልድም። በቃ በቅሎ ናችሁ እናንተ። በየበቃ የሰው ህይወት ውስጥ ገብታችሁ ገና ህፃን ልጅ ገና ብዙ ህልም ያላትን ልጅ ጥላችሁ በቃ ሴት ሆናችሁ። እኔ እኮ የምትገርሙኝ ዘወር የምታመልኩት ልታመልኩት እንትን የምትሉት ወንድ እንኳ ዘወር ብሎ አያያችሁም።
ወንድ ልጆች ለራሳቸው ይከባበራሉ። በሴት ሆናችሁ ለሴት ልጅ ምቀኝነት እንደዚህ አድርጎ የፍቅርዬ እናት ቆንጆ ውብ ስለሆነች ገና ወንዶቹ ላይ ፈልጓታል በማለት ራሳችሁ ላይ think አድርጋችሁ እንደዛ የምትሉ፣ ፍቅርዬ እኮ በቅሎ አይደለችም፣ ትወልዳለች፣ ብዙ ልጆችም ይኖሯታል። በቅሎ አይደለችም። እናንተ ግን በቅሎ ናችሁ። ገባችሁ? በየሚዲያው እንደዚህ እንደዚህ እያላችሁ የምታወሩ፣ ይሄ ማለት የሁሉም ማለት አይደለም። በጣም ጥቂቶች፣ በጣም አራት በጣም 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 ባለጌ፣ መቼም የማይቀየሩ፣ ሲጀመር ማንነታቸውን ደብቀው ከካሜራ ጀርባ ሆነው አራት ሰዎች አሉ። ሁሌም አንዲትም አለች ሊዲያ የምትባል ባለጌ። እንደሱ አይነት ባለጌ ታይቶ አይታወቅም። ራሷን እንኳ በእማታወጣ ማለት ነው። እና ዛሬ ላይ እርቅ፣ አዎ፣ እኔ ከነሩታ ወዳጆች፣ የሩታ የእውነተኛ ወዳጆቿ በፍጹም ተመላሾች ናቸው፣ ይቅር ባይ ናቸው። እኔ ከነሱ ችግር የለብኝም፣ ይስሩ። ስንት ሌባ በበዛበት ሀገር፣ የሰው ንብረት በሚሰረቅበት አገር ለፍተው ግረው በ social media በጣም ብዙ ነገር አለ። ያንን ስድቡንም ምኑንም ችለው ለሚለወጡ እኔም ምንም እንትን አለልም። እነዚህ አሉ እንጂ መዳም ቤቱ ነው ገረድ ሁላ የደሃ ልጅ እያለች የምትሳደብ ይቺ ሊዲያ የምትባል ማለት ነው። እኔ ከዚህ በኋላ የሩታን ቤተሰቦች አልናገርም። ምክንያቱም ስማችሁን ስለማቅ ስማችሁን እየጠቀስኩ ነው። ስርዓታችሁን ያዙ። ገባችሁ? ይችን ልጅ ሰባብራችሁ ልታስቀሯን ነበር። የስድብ አይነት የምን አይነት በቃ ልገልጽ ቤት ውስጥ ኩርትምትም ብላ እስከምትሄድ የተከበረች ቤተሰብ ልጅ ናት። አባቷ መምህር፣ አገሩን ወዳድ፣ አድዋን ላከ ምን ያህል አድዋ ለአድዋ ትልቅ ክብር እንኳን እንዳለው የተናገረ አባት ነው ያላት። ጀግና፣ ደግ፣ አዛኝ። ስለ አባቷ መናገር ያቃታት እንኳን በዚህ አጋጣሚ ለሙ ለራሱ ተናግራለች። ለሙ ለራሱ ስለ ፍቅርዬ አባት ተናግራለች። ለሙዬ ማለት ነው። በጣም ስለ እሱ መናገር አልችልም እስከምትል ድረስ ለሙዬ የዛች ስለ በቃ የዛች የእሷ ልጃቸው እኮ ናት አይደለም? የሰው ልጅ እንደዚህ አይነት ጭካኔ እናንተ ከእሷ ምንድን ነው የምትፈልጉት? ቅናት። የሰፈር ልጅ ነኝ፣ ንገሯት፣ ንገሯት ከፈለጋችሁ ፎቶዬን ከነ ቤተሰቧ። እናቴም social media ተጠቃሚ ናት። እናቱ ወይ حبيبتي social media ተጠቃሚ ከሆነች ታዲያ አንቺ እንደዚህ ሀብታም ከሆናችሁ ምን ልትሰሪ መጣሽ ነው? አረብ ልታማልሊ ነው? የሴትዮዋን ባል ልታማልሊ ነው እንዴ መጣሽው ሊዱዬ? ሀሀሀ ኧረ ወደዛ፣ እኔ ካንቺ ጋር ልሳፈጥ። ወይ ጉድ፣ ወይ ጉድ፣ ወይ ጉድ! ደህና ዋሉልኝ የኔ ቆንጆ።